ለዒልም ሸሪዓ እውቀት ለመማር 3 ዓመት 2 ዓመት ቢሰጥ ምን የሰለ ዓሊም ይወጣል። ሐቂቃ 2 ዓመት ለትምህርት የሚሰጠው ጊዜ ስንት ሰዓት ይማራሉ? ከጠዋት እስከ ስንት ሰዓት? እስከ 9 ሰዓት፣ እስከ 10 ሰዓት። እስከ ጠዋት እስከ 10 ሰዓት አንተ 3 ዓመት ዒልም ብትቀራ የት ነው የምትደርሰው? አስብ። እሺ እሱም አልታደልም። እንደው ቢላህ አለይኩም ከመግሪብ እስከ ኢሻ እንዴት እስቲ እኛን የሚመጥነን ኪታብ በአቅላችን በደረጃችን አርባዒን ሐዲስ ሊሆን ይችላል፣ የፊቅህ ኪታብ ሊሆን ይችላል፣ የአቂዳ ኪታብ ሊሆን ይችላል። ብቻ በሚመጥን ልትረዳውና አንገብጋቢ የሆኑ እውቀቶችን ቁጭ ብለን ለመቅራት ምንድን ነው የከበደን? ቆይ እኔ ገና ነኝ እድሜ። አቡበከር ስዲቅ ረዲየላሁ አንሁ ቁርአንን የቀሩት እኮ ከ38 ዓመት በኋላ እስልምና የተቀበሉት በዛ ዓመት ስለሆነ እውቀት የሚባለው ነገር በእስልምና እርጅና መጥተዋል፣ አርጅተዋል፣ የለም። በቃ በነቃህበት ሰዓት ግባበት። አሊፍ ብለህ መጀመር። ፋቲሃችን ስንቶቻችን የተስተካከለ ነው? ምክንያቱም በቃ በጊዜያችን እንጠየቃለን። እቺ ዛሬ ለአላህ ያልሰጠናት ጊዜ ነገ ኸይር ነገር ልናገኝ አንችልም። እንዳልኳችሁ ለልጆቻችን ጊዜ መስጠት አቅቶን ነገ ልጆች መስመር ሲስቱ፣ የተለያየ ነገር ሲያደርጉ እኛ እንራገማለን፣ እንበሳጫለን፣ አይንከባከቡ እንላለን። እስቲ ዛሬ ሰጠሁት ወይ ጊዜ ለባለቤቴ የምሰጣትን ፍቅር ያ ነው።
አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላህ ወለክል ሐምድ። በያላችሁበት የአላህ ሱብሓነሁ ወተዓላ ረህመትና እዝነት አይለያችሁ። አላህ ሀገራችንም ሰላም ያድርግልን። Like share እያደረጋችሁ ስለምታበረታቱኝም እጅግ አርጌ ነው ማመሰግነው። ለቻናሌ አዲስ የሆናችሁ subscribe በማድረግ በቅንነት ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። ዛሬም እንደተለመደው የኡስታዛችንን የካሚል ጣሃ ዳዕዋ ነው ይዤላችሁ የመጣሁት። ቪዲዮውን like share ማድረጋችሁን አትርሱ። እርግጠኛ ነኝ ትጠቀሙበታላችሁ ብዬ አስባለሁኝ። ቀጥታ ወደ ቪዲዮ ይዣችሁ እሄዳለሁኝ። ከኔ በኩል ሰላም አለይኩም ወረህመቱላሂ ወበረካቱ።
بسم الله الرحمن الرحيم. الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም እያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ ይለያቸው። አላህ ይጠብቃቸው፣ አላህ ይጠብቀን። ለምን ጊዜ አጣን በሚል ርዕስ ዛሬ ቆይታ እናደርጋለን። ና ለምን ጊዜ አጣን? ለቁርአኑ፣ ለዒልሙ፣ አላህን ለማውሳቱ፣ ለኸይር ነገር ለምን ጊዜ አጣን? እንዴት ከአላህ ጋር ያለንን ለማጠናከር እንዴት ጊዜ አጣን? እንዴት 30 ደቂቃ ቁርአን ለመቅራት ጊዜ አጣን? እንዴት ከመግሪብ እስከ ኢሻ ቁጭ ብለን አንድ ዓሊም ጋር የሆነች ኪታብ ለመቅራት እንዴት ጊዜ አጣን? ይሄ ዛሬ እርስ በራሳችን የምንተዋወስበት ርዕስ ነው። ነው አይደለም? ጊዜ አጥተናል። ለሆነ ነገር ረጅም ሰዓት እንሰጣለን። 30 ደቂቃ ቁጭ ብለን ቁርአን መቅራት ግን ከራሴ ጀምሮ ከበደን አይደል? 30 ደቂቃ ቁጭ ብለን ከመግሪብ እስከ ኢሻ የሆነች ኪታብ ለመቅራት ከበደን። ለምን? ዛሬ በተለይ ደግሞ የቤት አባወራዎች ልጆች ያሏችሁ እናንተ ያላሳያችሁት፣ ቤት ውስጥ ቁርአን መቅራት ያላሳያችሁት፣ ዚክር ማድረግ በአጠቃላይ በመልካም ነገር ያላሳያችሁት ልጅ ነገ ሊያሳያችሁ አይችልም። ዛሬ ለልጅ ያልሰጠው ጊዜ ነገ ለአንተ ጊዜ አይሰጥም። በባለፈው ሳምንት ከአንዳንድ ወንድሞች ጋር ያዩትን ነገር ሲያስታውሱኝና ሲነግሩኝ እንደው ልቤ ተነካ። እንደው የእውነት እንደው ከኛ ከሙስሊም እንደዚህ አይነት ባህል ይኖራል እንዴ እስክል 7 6 ሰዓት ድረስ ውጪ ይመሻል፣ የሆነች ቦታ ይቀመጣል። ከዛ በኋላ ቤት ይገባል። ልጆች ይተኛሉ። ሚስትም ይደክሟት ምን እያለች ምራት ትጠብቃለች። ሲለው ለምን እስካሁን ጠበቅሽኝ አተኝም ወይ ይላል። ሱብሓነላህ። ጠዋት እሱ ደክሞታል ተኝተዋል። ልጆች ደግሞ ትምህርት ቤት ሰርቪስ ይዟቸው ይሄዳል።
አይገናኙም። አላህ ያዘነለት በሳምንት አንድ ቀን እሁድ ቀን ቤት ከዋለ፣ አለዛም ሌላ ቦታ ከሆነ ከነጭራሽ ልጆች። ለምንድን ነው ታዲያ ለዚህ ጊዜ አጣሁት? ወቅት የሚባለው ጊዜ የሚባለው በኢስላም እንደ ፈረንጆቹ ይሄ ወርቅ የሚሉት አይደለም፣ ሰይፍ ነው በኢስላም። إن لم تقطع بالخير፣ በኸይር መቁረጥ ካልቻልከው ወቅትን እሱ ራሱ በሸር ይቆርጠሃል አሉ አንድ ዓሊም ሲናገሩ። ወቅታችንን ጊዜያችንን ዛሬ ጊዜ ሞት ተፈርዶበት ጊዜያችን በምን እንግደለው ይባላል። ሞት ተፈርዶበት አተን ማለት ነው። በጣም ተርፎን እኮ ማለት ነው። ላ ነገ የውመል ቂያማ ሁሉም አላህ ፊት ከቆመበት ቦታ አራት ጥያቄ ሳይጠየቅ ንቅንቅ አይልም ሲባል ምንድን ነው? የጊዜን ሁኔታ እኮ لا تزول قدما عبد حتى يسأل عن عمره فيما أفناه። አንድ የአላህ ባሪያ ከቆመበት ንቅንቅ የለም ከእድሜው እስኪጠየቅ። እድሜ ሙሉ ይጠየቃል። 80፣ 60፣ 70 ሰጠው ይላል። ጊዜ ነው። አያችሁ፣ እንዴት ጨረስከው? በምን አባከንከው? እኔ ጋር ተዋውቀህበት በምን ይጠይቃል አላህ። وعن شبابه ወጣቶች ስም شباب ወጣቶች فيما أبلاه ይላል። እድሜው አለ፣ ከእድሜ ደግሞ ተነጥሎ የወጣትነት እድሜ ይነጠልና فيما أبلاه በምን አበሰበስከው፣ በምን ጨረስከው ይላል። የወጣትነት እድሜ ከአላህ ጋር የተዋወቀበት ወጣትነት እድሜ መስጊድ መስጊድ ያለ እግር፣ ወጣትነት እድሜ ዒልም ዒልም ያለ፣ ወጣትነት እድሜ አላህ ላስደስት፣ እናት አባቴን ላስደስት፣ ማህበረሰቡን ላስደስት፣ በኸይር ነገር ልካፈል ያለ ወጣትነት እድሜ ነገ የውመል ቂያማ የማንም ጥላ በሌለበት፣ ሰዎች በላባቸው በሚጥለቀለቁበት፣ በሚጨናነቁበት፣ ሁሉም ነፍሲ ነፍሲ በሚሉበት ሰዓት ወጣት ግን ይነጠላል። ከሰባት ሰዎች አንዱ وشاب نشأ في عبادة الله عز وجل፣ ወጣት አላህን በመገዛት የወጣትነት እድሜውን ያሳለፈ ወጣት ዛሬ የት ነው ያለ ነው ታዲያ? ፈተና ይመጣል እኮ ፈተና። ምን አይነት ፈተና? ሙአዚኑ حي على الصلاة፣ حي على الصلاة፣ ኑ ወደ ሰላት ነው። حي على الفلاح፣ ኑ ወደ መድህን አለ። አዎ የሚዳንበት ፈላህ ነጃ የሚወጣበት ከአላህ ጋር ፕሮግራም ያዝንበት የምንወያይበት መድረክ ነው ሰላት አይደል? ወደ እሱ ጥሪ ሲያደርግ ሙአዚን አይ እዛ ጋር ደግሞ የሆነ አርሴናል ይላል፣ የሆነ ማንቸስተር ይላል። ከዛስ ቆይ ሙአዚኑ በኋላ ይደረስበታል፣ ወደዛ ይገባላል። ሀቢቢ ኳሱን ዜናውን ልሰማው ትችላለህ፣ ቅጂውን ልታገኙ ትችላለህ። ሙአዚኑ ጠርቶ ግን ያለፈ የመግሪብ ሰላት በጣም አጭር ወቅት ናት መግሪብ። የመግሪብ ሰላት ግን አለፈች፣ በቃ መቼም አታገኛት። መቼም ነገ የውመል ቂያማ ብቻ ነው የምትመጣው። ያ ረቢ ያው ሰግዶኛል ወይ አልሰገደኝም ብትከስ ወይም አንተ ልትሸልም የምትመጣው ነገ የውመል ቂያማ ጊዜ ታዲያ እስቲ ዒልም እስቲ ዛሬ ቁርአን ያላኸተሙ ወንድሞች አለና እንዴ ልጆቻችንን ትምህርት እስከ 12 ዓመት ስናስተምር አይማሩ አይደለም። ጀግና ጠንካራ፣ ሁሌ የምናገረው ተማሪ ሁኑ። ስታስተምሩ በኢኽላስ አስተምሩ። ትምህርትም ኢኽላስ ያስፈልገዋል። ጥርት ብሎ በቃ ነገ ዶክተር ልሆን፣ ነገ ትምህርት ሚኒስቴር ልሆን፣ ነገ እቺን ሀገር ላሳድግ ሚል ልጆች ነው ልታፈሩ የሚገቡት፣ ልታስተምሩ የሚገቡት። እንደዚህ ነው ከተማረ ጥርት ይህ ቆይ ነገ ትገባለህ፣ ዛሬ ዘመድ ጋር እንሂድ እያልክ እያስኮረፍኩ ሳይሆን ጥርት አድርገህ አስተምረህ ትልቅ ደረጃ እንዲደርስ አስተምረህ። ነገር ግን ለትምህርቱ የሁሉ ዓመት ስንሰጥ እስቲ ለቁርአኑ ምን ጊዜ ከኛ መካከል እኮ ለዒልም ለኢስላም ለትምህርት የሰጠውን 12 ዓመት ለዒልም ሸሪዓ እውቀት ለመማር 3 ዓመት 2 ዓመት ቢሰጥ ምን የሰለ ዓሊም ይወጣል። ሐቂቃ 2 ዓመት ለትምህርት የሚሰጠው ጊዜ ስንት ሰዓት ይማራሉ? ከጠዋት እስከ ስንት ሰዓት? እስከ 9 ሰዓት፣ እስከ 10 ሰዓት። እስከ ጠዋት እስከ 10 ሰዓት አንተ 3 ዓመት ዒልም ብትቀራ የት ነው የምትደርሰው? አስቡ። እሺ እሱም አልታደልም። እንደው ቢላህ አለይኩም ከመግሪብ እስከ ኢሻ እንዴት እስቲ እኛን የሚመጥነን ኪታብ በአቅላችን በደረጃችን አርባዒን ሐዲስ ሊሆን ይችላል፣ የፍቅህ ኪታብ ሊሆን ይችላል፣ የአቂዳ ኪታብ ሊሆን ይችላል። ብቻ በሚመጥን ልትረዳውና አንገብጋቢ የሆኑ እውቀቶችን ቁጭ ብለን ለመቅራት ምንድን ነው የከበደን? ቆይ እኔ ገና ነኝ እድሜ። አቡበከር ስዲቅ ረዲየላሁ አንሁ ቁርአንን የቀሩት እኮ ከ38 ዓመት በኋላ ነው። እስልምና የተቀበሉት በዛ ዓመት ስለሆነ እውቀት የሚባለው ነገር በእስልምና እርጅና መጥተዋል፣ አርጅተዋል፣ የለም። በቃ በነቃህበት ሰዓት ግባበት። አሊፍ ብለህ መጀመር። ፋቲሃችን ስንቶቻችን የተስተካከለ ነው? ምክንያቱም በቃ በጊዜያችን እንጠየቃለን።
እቺ ዛሬ ለአላህ ያልሰጠናት ጊዜ ነገ ኸይር ነገር ልናገኝ አንችልም። እንዳልኳችሁ ለልጆቻችን ጊዜ መስጠት አቅቶን ነገ ልጆች መስመር ሲስቱ፣ የተለያየ ነገር ሲያደርጉ እኛ እንራገማለን፣ እንበሳጫለን፣ አይንከባከቡ እንላለን። እስቲ ዛሬ ሰጠሁት ወይ ጊዜ ለባለቤቴ የምሰጣትን ፍቅር ያን እኮ ነው ልጆች የሚያዩት። ለሚስት ፍቅር ስትሰጥ፣ ጥሩ ቃል ስትናገር ልጆች ያንን ሰምተው ያድጋሉ። ከዛስ ለአንተም ጥሩ ቃል ይናገሩሃል። ተሳዳቢ ከሆንኩኝ ስድቡን ይለምዱታል። እነሱስ ምን ይሆናሉ? ተሳዳቢ ይሆናሉ። ልጆች ተግባርን ይፈልጋሉ። ተግባር ምላ በቃ ተግባር። እንደ ምሳሌ ማታ ስመጣ ብርቱካን ወይም ሙዝ የሆነ ነገር ይዤ እመጣለሁ ብለህ ለልጅ ቃል ገብተህ ስትመጣ ይዘህ ካልመጣ በቃ ውሸትን ተግባር ውሸት ተምረዋል እነሱ። ነገር በተግባር ያሳዩሃል። የሆነ ቦታ ይሆኑና የት ነበርክ ልጄ ስትለው እሱ ሌላ ቦታ ከሆነ አይ library ነበርኩኝ፣ መስጊድ ሙሐደራ እያዳመጥኩ ነበር ይልሃል። ከማን የተማረ ውሸት? ከኛ የተማረ ውሸት። ተግባር ልጆች በተለይ ህጻናት ተግባር ልክ ያንን ያልካቸው ነገር ስትሰጣቸው የእውነት አንድ ቀን ነቢ ስ ሰለም ዘንድ አንድ ሴት ና ልስጥህ ነገር አለች። እሺ ብሎ ሲመጣ ምን ልትሰጪው ነበር አላት። ተምር አላት። ይዘሻል? አዎ። ባትይዢ ኖሮ አንድ ውሸት ተብሎ ይጻፍብሽ ነበር አላት ነቢዩ ስ ሰለም። እኛ ልጆች ና የሆነ ነገር እስቲ እያለና ስንት ነገር አምልጦናል ከአንደበታችን። ስለዚህ እንደው ዛሬ ቀልባችን እርካታ ጠፍቷል። መረጋጋት ጡማኒና ለምን ከተባለ ጡማኒና የሚያመጣው እንደዚህ አላህ ቤት እንደዚህ ሰብሰብ ብለን ስንማማር ወላሂ በየትኛውን ገንዘብ መግዛት ማትችለው ጡማኒና አላህ ይለግሳል። እኔ አይደለም ያልኩት። የቁሉ ረሱል ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ ነቢ ስ ሰለም አባ ሁረይራ ባስተላለፉት ሐዲስ፣ ኢማም ሙስሊም በዘገቡት ሰሂህ በሆነ ሐዲስ ምን አሉ? ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة። ሰዎች ከአላህ ቤት መካከል አንደኛው ቤት አይሰባሰቡም። ተሰባስበው ግን ስለ አላህ የሚማማሩ፣ ስለ ኢስላም የሚነጋገሩ ከሆነ፣ ቁርአን የሚያነቡ፣ ዚክር የሚያደርጉ፣ የተለያየ ዒልም ከኢስላማዊ እውቀት ላይ የሚነጋገሩ ከሆነ إلا نزلت عليهم السكينة፣ በእነሱ ላይ ሰኪና ይወርድባቸዋል፣ መረጋጋት። ዛሬ ኪስ አብጦ ባንክ ቤቱ ሞልቶ ሰው ጡማኒና ጠፍቷል፣ እንቅልፍ አጥቷል፣ ሰላም ርቆታል። ለምን? ከአላህ ራቃ። ከኛ በላይ ሀብት አውሮፓዎችን እያየን አይደል? ቅንጦት ነው ሁሉ ነገራችን ቅንጦት። ግን ደስታን ፍለጋ ያልገቡበት ጉድጓድ የለም። የኸምር አይነት አንድ ሳጥን አይደለም ከአንድ ሳጥን በላይ ይጠጣሉ። ትንሿን አይደለም ትልቁን ይጠጣሉ። ምን ደስታ ፍለጋ የለም። የዚና አይነት የዝሙት አይነት ፈጸሙ ደስታ ፍለጋ። ከዝሙትም አልፎ የተወገዘው የሉጥ ህዝቦች የጀመሩትን ይሄ ግብረ ሰዶሙን እንደፈለጉ ሆኑ። አላህን አመፁ። ምን ፍለጋ? ደስታ እኮ ነው፣ እርካታ እናገኝ ብሎ። መጨረሻ ግን የደስታ ጥግ ብለው ሄዱበት ምንድን ነው? አይ ደስታ የምናገኘው በራሳችን እጅ ህይወታችን ስናጠፋ ነው ብለው ግማሹ በስላት መውጋት ጀመረ፣ ግማሹ በመሳሪያ ራሱን ይገላል፣ ግማሹ ባህር ላይ ወድቆ ኤሌክትሪክ እየያዘ አንገቱን አንቆ ይገላል። ምን ፍለጋ? ደስታ። لا፣ አላህ ምን አለ? ألا بذكر الله تطمئن القلوب። አዋጅ ንቁ፣ ስሙ፣ አላህን በማውሳት ልቦናዎች ይረጋጋሉ። ደስታ የሚገኘው አላህ ዘንድ ስንቀርብ ነው። መስጊድ ስንመጣ ስንረጋጋ፣ ቁጭ ስትል ወላሂ ያላገኘውን ደስታ ታገኛለህ። እረፍት ይመጣል፣ ጡማኒና ይመጣል። አላህ ነው የሚልከው። አንደኛው ሽልማት ይሄ ነው። ሁለተኛው ወሐፈትሁሙል መላኢከቱ፣ መላእክቶች ይከቧቸዋል። እነሱ ዙሪያ ሱብሓነላህ ያጅቧቸዋል። ዱንያ ላይ አንድ ታዋቂ ሰው አንተን አጅቦ ሲሄድ፣ አንድ ባለስልጣን ሲያጅብህ፣ በሆነ መድረክ ስትጠራ የሚሰማህ ደስታ ምንድን ነው? ግን አላህ ቤት ስትሰባሰብ ማንም ያጅብህ? አላህ ያከበራቸው የወደዳቸው ከብርሃን የፈጠራቸው መላእክቶች ይከቡሃል። ወገሽየቱም ረሕማ፣ የአላህ እዝነት እነሱ ላይ ይሆናል። እዝነት አላህ ካዘነልን ማን ሊጨክንብህ፣ ማን ሊጎዳህ? በአላህ አላህ ካዘነልን የአላህ እዝነት እነሱን ይሸፋፍናቸዋል። አላህ በራህመቱ ነው የሚሸፍናቸው። አራተኛ ወዘከረሁም ላህ ፊመን ዒንደህ፣ አላህ እሱ ዘንድ ካሉት ክቡራን መላእክት ዘንድ ያውሳቸዋል። ባሪያዎቼን ኑና ተመልከቷቸው፣ እኔ ጋር ለመቃረብ እኔ ጋር ለመዋደድ የሚሰሩትን ስራ ኑና ተመልከቷቸው። ዱንያ ላይ ስንትና ስንት ብልጭልጭ ነገር ትቼላቸው ያ ሳይበግራቸው ያንን ገፍትረው ወደ እኔ እንዴት እንደመጡ። وفي رواية፣ በሌላ ዘገባ ላይ فأشهدكم፣ እናንተን አስመሰክራችኋለሁ ይላቸዋል መላእክቶችን፣ أني قد غفرت لهم እኔ ወንጀላቸውን ምሬያቸዋለሁ ይላል አላህ። የዚህ ጊዜ አንደኛው መላኢካ ምን ይላል? فيهم فلان እነሱ መካከል አንድ ሰው አለ። إنما جاء لحاجة መስጊድ የመጣው ለሆነ ጉዳይ ነው፣ የሆነ ሰው ፈልጎ ነው፣ ዒልም ሊማር፣ ቁርአን ሊቀራ፣ ዚክር ሊያደርግ፣ ዳዋ ሊያዳምጥ አይደለም ብሎ ሪፖርት ያደርጋል። አላህ ምን ይላል? እሱም ቢሆን የኔ መግፊራ ያገኘዋል፣ ከመልካም የተቀመጠ እድለቢስ አይሆንም። ለምን? መስጊድ የእድለኞች መገኛ እንጂ የእድለቢሶች መገኛ አይደለም። የአላህ ወዳጆች ምንድነው መገኛ ነው መስጊድ። ከምድር ላይ የተወደደ ቦታ ማለት እንደ መስጊድ የለም። አላህ ዘንድ የተወደደ ቦታ አሉ ነቢዩ ስ ሰለም መስጂድ ነው ብለዋል። የተጠላው ቦታ ደግሞ የንግድ ቦታ ነው። ለምን? ማታለሉ፣ ማጭበርበሩ፣ ገሹ የተለያዩ ነገር ስለበዛበት የተወደደ ቦታ የአላህ ቤት ነው። ታዲያ ጊዜያችንን እስቲ አላህ ይጠይቀናል። ስለ ጊዜያችን ይጠይቀናል። ቅድም ባልኳችሁ ሐዲስ ስለ እድሜው አለ፣ ስለ ወጣትነት ይጠይቃል፣ ስለ ገንዘቡ ይጠየቃል። ከየት አመጣኸው? ወዴት ወሰድከው? ምንጩ ከየት ነው? አላህ ይጠይቃል። በሙስና በማጭበርበር ሰው አስለቅሰህ የሰው ገንዘብ ዕዳ ወስደህ ተበድረህ መኪና እያሽከረከርክ ነው፣ ቤት እየገነባህ ነው። ያበደረ ያለቅሳል፣ ይደውላል፣ ስልክ ትዘጋበታለህ። በዚህ ነው ወይስ ቤት ነው? በሐላል? አዎ፣ ማሻአላህ። እሺ ወዴት ወሰድከው ይላል። ዛሬ አንዳንድ ሰው ምስኪን ሰው አለ።
ውድ የተከበራችሁ ተከታታዮቼ እንግዲህ ቆይታችን ይሄን ይመስል ነበረ። ከዚህ ቪዲዮ ላይ ብዙ ትምህርቶችን እንደምትወስዱ ምንም ጥርጥር የለኝም። ቪዲዮውን like፣ share ማድረጋችሁንም አትርሱ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። የአላህ ረህመትና እዝነት ለሁላችሁም ይውረድ እላለሁኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።